Highlight፣ magnifying glass፣ zooming፣ masking እና ሌሎችም ሁልጊዜ የምንጠቀማቸውን የቪዲዮ ማሳመሪያ ቴክኒኮች አሁን አሳያችኋለሁ። ቪዲዮአችሁ viral ሆኖ በአጭር ጊዜ ለብዙ ሰዎች እንዲመለከቱት like፣ share፣ subscribe እንዲያደርጓችሁ፣ ተመልካችን የሚስብ ቪዲዮ ለመስራት መሰረታዊ የቪዲዮ editing skill፣ storytelling የሆነ ቅመሞች የበዙበት video editing በጣም ወሳኝ ነው። ስለዚህ እነዚህን ቅመሞች አሁን አንድ በአንድ አሳያችኋለሁ ማለት ነው። Magnifying glass technique ለመጠቀም ቪዲዮ፣ black background እና magnifying glass .png file ያስፈልጋሉ። ጉግል ላይ magnifying glass .png ብላችሁ በመጻፍ search አድርጋችሁ የ PNG file ማግኘት ትችላላችሁ። ስለዚህ በመጀመሪያ ቪዲዮዬን አስገባለሁ እንደዚህ ጎትቼ። እሱን ካስገባው በኋላ black background እዚህ ጋር library የሚለውን click አደርጋለሁ። እሱን ካረኩ በኋላ እዚህ ጋር black background የሚለውን click አድርጌ አሁንም ከቪዲዮ ከላይ አስቀምጣለሁ። ከቪዲዮ ጋር እኩል እንዲሆንልኝ ይሄኛውን እዚህ ጋር click አድርጌ split አደርገዋለሁ። ይሄኛውን አጠፋዋለሁ። እሱን ካረኩ በኋላ ቀጥታ magnifying glass PNG file እዚህ ጋር አስቀምጣለሁ ከላይ። አሁንም እሱን split አደርገዋለሁ፣ ሪሙቭ አደርገዋለሁ ማለት ነው። ስለዚህ አሁን ቪዲዮ አለኝ፣ black background አለኝ፣ magnifying glass አለኝ ማለት ነው። እሱን ካረኩ በኋላ black background ኡ ላይ click ካረኩ በኋላ ቀጥታ basic ከሚለው ጋር ማስክ የሚል አለ። እሱን click አረጋለሁ። እሱን ካረኩ በኋላ እዚህ ጋር circle mask የሚለውን click አረጋለሁ ማለት ነው። ስለዚህ አሁን circle mask መጥቶልኛል። Circle mask ኡን እንደዚህ አስተካክለዋለሁ። እንደዚህ ማንቀሳቀስ ትችላላችሁ። ስለዚህ magnify ወይም ማጉላት የምትፈልጉት ቦታ ላይ circle ኡን እናስቀምጠዋለን ማለት ነው። እሱን ካረግን በኋላ ቀጥታ magnifying glass ኡ ላይ click እናደርጋለን። የ magnifying glass ኡን size እንደዚህ እናስተካክለዋለን። ከ mask size ኡ ጋር አንድ አይነት መሆን አለበት። ስለዚህ እንደዚህ አስተካክለዋለሁ ማለት ነው። እሱን ካስተካከልኩ በኋላ black background ኡ ላይ click አደርጋለሁ። አሁንም በድጋሚ ማስክ የሚለው ጋር ሂጄ፣ አሁንም ማስክ የሚለው ጋር ሂጄ reverse የሚለውን click አደርገዋለሁ ማለት ነው። አሁን reverse አድርጎልናል። እሱን ካደረግን በኋላ ቀጥታ ከላይ magnifying glass ኡ ላይ click እናደርጋለን። እሱን ካደረግን በኋላ basic የሚለውን click እናደርጋለን። ከዛ ቀጥታ እዚህ ጋር key frame የሚል አለ። Key frame click እናደርጋለን ማለት ነው። ከዛ አሁንም ሌላ key frame መሀል ላይ እናስቀምጣለን። አሁንም ሌላ key frame አስገባለሁ። አሁንም ሌላ key frame አስገባለሁ ማለት ነው። ከዛ key frame size ኡን የምፈልገው ቦታ ላይ እንደዚህ አስተካክለዋለሁ። ስለዚህ አሁን በጣም አሪፍ ሆኗል። እሱን ካረኩ በኋላ ስለዚህ አሁንም በተመሳሳይ ሁኔታ black background ላይ key frame አስቀምጣለሁ። Key frame ኡ straight መሆን አለበት ከ magnifying glass ኡ ጋር፣ yeah። ስለዚህ አሁን key frame አስገብተናል። እሱን ካስገባን በኋላ ቀጥታ ሁለተኛው key frame ላይ click እናደርግና ይሄኛው move እናደርገዋለን። ይሄኛውንም move እናደርገዋለን። ስለዚህ ይሄኛው እንደዚህ አስተካክለዋለሁ። አሁንም ሁለተኛው key frame እሄዳለሁ። አሁንም በተመሳሳይ zoom የሚለው ጋር እንደዚህ አስተካክለዋለሁ። አሁንም ይሄኛውን አስተካክላለሁ እንደዚህ። አሁንም ሶስተኛው key frame ላይ click አደርጋለሁ። ስለዚህ አሁን key frame አስገብተን ጨርሰናል። ስለዚህ ቪዲዮ ማየት እንችላለን አሁን። ስለዚህ ቪዲዮ ይሄን ይመስላል ማለት ነው። ስለዚህ magnifying glass እንደዚህ በቀላሉ መጠቀም ትችላላችሁ። የቪዲዮ ማጣፈጫ ቅመም ወይም masking አሁን አሳያችኋለሁ። በመጀመሪያ ቪዲዮን አስገባለሁ። ከዛ text የሚለውን መርጣለሁ። ከዛ default text የሚለውን timeline ላይ አስገባለሁ። Text ኡን አስተካክላለሁ። ከዛ basic የሚለው ጋር ሄድና የምፈልገውን text እጽፋለሁ። ለምሳሌ professional video editing ብዬ እጽፋለሁ። እሱን ከጻፍኩ በኋላ text ኡን bold አደርገዋለሁ። Font size እና color አስተካክላለሁ። እሱን ካስተካከልኩ በኋላ ቀጥታ አሁንም text ኡ ላይ click አደርጋለሁ። Right click አድርጌ compound clip አደርገዋለሁ። አሁንም ድጋሚ original ቪዲዮ አስገባለሁ። ቪዲዮን ካስገባው በኋላ ቪዲዮ ላይ click አድርጌ ቀጥታ basic ከሚለው ጎን cutout የሚለውን መርጣለሁ። ከዛ ትንሽ ዝቅ አድርጌ auto cutout የሚለውን መርጣለሁ። እሱን ካደረግን በኋላ text ኡ ላይ click እናደርጋለን። ከዛ basic የሚለው ጋር ገብተን masking የሚል አለ። እሱን click እናደርጋለን። እሱን ካደረግን በኋላ ቀጥታ horizontal masking የሚለውን click እናደርጋለን። ከዛ ቪዲዮውን ልክ እንደዚህ negative 90 ዲግሪ እናሽከረክረዋለን ማለት ነው። ቪዲዮውን ካሽከረክርን በኋላ ቀጥታ text ኡ ላይ click እናደርጋለን። ከዛ ቀጥታ አሁንም basic ከሚለው ጋር key frame የሚል አለ። እሱን key frame እናስገባለን። ከዛ play እንለዋለን። ከዛ እናቆመዋለን። እንደገና አሁንም key frame እናስገባለን። እንደዛ እያደረግን እስከ መጨረሻው፣ እስከ ቪዲዮ መጨረሻ ድረስ key frame እያስገባን እንቀጥላለን ማለት ነው። ስለዚህ እስከ መጨረሻው ቪዲዮ ድረስ እንደዚህ እያደረግን እናስተካክለዋለን ማለት ነው።
ስለዚህ አሁን ቪዲዮ ማየት እንችላለን። ቪዲዮ እንደምታዩት በጣም በጣም አሪፍ ነው። ስለዚህ ቪዲዮአችሁ ላይ እንደዚህ የቪዲዮ ማጣፈጫ ቅመሞችን እንደ masking ያሉትን መጠቀም ትችላላችሁ። ይሄኛው just እንደ አንድ example ነው እንጂ ለብዙ ነገር masking ን መጠቀም ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like፣ share፣ subscribe እና የደወል ምልክቷን መጫን እንዳይረሱ። Comment አድርጉልኝ።
በመጀመሪያ highlight ማድረግ የምፈልገውን የቪዲዮ ወይም የ image text ወደ CapCut እንደዚህ አስገባለሁ። ከዚያ ቀጥታ drag አድርጌ ወደ CapCut timeline ወስደዋለሁ። በመቀጠል text የሚለው ላይ click እናደርጋለን። Default text የሚለው ላይ ተጭነን እንደዚህ ከቪዲዮ ከላይ እናስገባዋለን። ቀጥታ basic ከሚለው ከስር default የሚለውን አጥፍተን dash dash እናረጋለን። ከዚያ ቀጥታ dash ኡን እንመርጥና color እንቀይራለን። ለምሳሌ አረንጓዴ እመርጣለሁ። የ text color copy አደርገዋለሁ። ትንሽ ዝቅ አድርገን background የሚለውን እንመርጣለን። ከዚያ ቀጥታ highlight ማድረግ የምንፈልገው text ላይ እንደዚህ በማንቀሳቀስ የምንፈልገው text ላይ እናደርገዋለን። ከዚያ opacity ውን 100% እናደርገዋለን። የ text ኡን X axis እና Y axis size ኡን እናስተካክለዋለን። መካከል ላይ እናደርገዋለን። ሙሉ text ኡን እንዲሸፍን dash dash እንጨምራለን። እሱን ካደረግን በኋላ ከዛ ቀጥታ አኒሜሽን የሚለው ላይ እንሄዳለን። ዝቅ አድርገን wipe right የሚል አኒሜሽን እንመርጣለን። እሱን ከመረጥን በኋላ የ duration ኑን የ animation ኑን duration እናስተካክላለን። ለምሳሌ 1.5 ማድረግ እንችላለን። የ background ኡን color ለመቀየር ኮፒ ያደረግነውን color እዚህ ላይ paste እናደርገዋለን፣ Control V በመጫን። እሱን ካስተካከልን በኋላ text ኡ ላይ right click እናደርግና compound clip እንለዋለን። ከዛ ቀጥታ video basic የሚለውን እንመርጣለን። ከዛ ቀጥታ mode የሚለውን ወደ multiply የሚል እንቀይረዋለን። በጣም ቀላል ነው። ቪዲዮውን ማየት እንችላለን። እሱን ከጨረሳችሁ በኋላ ሁለተኛው line ላይ ለማድረግ ኮፒ እናደርገውና እዚህ ጋር paste እናደርገዋለን። ከዛ እንደዚህ እናስተካክለዋለን ማለት ነው። ከዛ text ኡ ላይ click እናደርጋለን። ከዛ ሁለተኛው ላይ እንደዚህ አስተካክለዋለሁ ማለት ነው። አሁን ማየት እንችላለን። ይሄን ይመስላል ማለት ነው።
የ CapCut ን keyframe በመጠቀም እንዴት ቪዲዮ እንደዚህ ማቅረብና እንደዚህ ደግሞ ማራቅ እንደምንችል እናያለን። ሌሎች effect ኦችንም በዛው አሳያችኋለሁ። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ። ስለዚህ እንቀጥላለን። ስለዚህ በመጀመሪያ ቪዲዮአችንን ከ CapCut ላይ ካስገባን በኋላ ቪዲዮአችንን click እናደርጋለን። Click ካደረግን በኋላ ጎትተን timeline ኑ ላይ እናስገባዋለን። ቪዲዮአችንን ከ CapCut timeline ካስገባን በኋላ የምንፈልገው ቦታ ላይ click እናደርጋለን። Click ካደረግን በኋላ ቀጥታ እዚህ ጋር basic የሚል አለ። Basic የሚለውን ስናይ ትንሽ ዝቅ እንዳለን እዚች ጋር add keyframe የምትላለች፣ እሷን keyframe እንመርጣለን። እሷን በምንመርጥበት ጊዜ ቪዲዮአችን ላይ በምናይበት ጊዜ እዚች ጋር ነጭ square ምልክት ትታያለች። እሷም keyframe እንላታለን። ስለዚህ ሁለተኛ keyframe እዚህ ጋር አስቀምጣለሁ። አሁንም በተመሳሳይ ሁኔታ ቪዲዮ ላይ click አደርጋለሁ። ቀጥታ አሁንም basic ሂጄ add keyframe እለዋለሁ። ስለዚህ ሁለተኛ keyframe እዚህ ጋር አስቀምጫለሁ ማለት ነው። ስለዚህ ሁለት keyframe ካስቀመጥኩ በኋላ ሁለተኛው keyframe ላይ ከመረጥኩ በኋላ ቀጥታ የሚሄደው የት ነው? እዚህ ጋር scale የሚል አለ። Scale ኡን በቀላሉ እንደዚህ አድርጌ ጨምረዋለሁ ማለት ነው። እንደዚህ አረገዋለሁ። ከፈለጋችሁ ቪዲዮውን ላይ click በማድረግ እንደዚህ ማስተካከል ትችላላችሁ፣ ማጉላት የምትፈልጉትን ቦታ ላይ ማለት ነው። ስለዚህ ይሄንን እንደዚህ አስተካክለዋለሁ። አሁን ማየት እንችላለን ቪዲዮ ምን እንደሚመስል። አሁን እንደምታዩት ቀስ እያለ እየቀረበ እየቀረበ ሄደ ማለት ነው። ፍጥነት እንዲቀርብ ከፈለግን ደግሞ እንደዚህ አድርገን ይሄን ቀስ አድርገን እንደዚህ እንጎትታታለን። ሁለቱን keyframe ኦች እናጠጋጋቸዋለን ማለት ነው። እነዚህ ሁለቱ keyframe ኦች በሚቀራረቡበት ጊዜ ቪዲዮያችን በፍጥነት እንዲቀርብ ያደርገዋል ማለት ነው። አሁን በፍጥነት ነው እየቀረበ ያለው ማለት ነው። ሁለተኛ እዚህ ጋር slow ማድረግ ቀስ እያለ እንዲሆን ከፈልጋችሁ ቀስ እያደረጋችሁ ማራቅ ትችላላችሁ ማለት ነው። አሁን እዚህ ጋር play ብለው ቪዲዮ ቀስ እያለ እየቀረበ ይሄዳል ማለት ነው። ሁለተኛ ደግሞ zoom in zoom out ለማድረግ ወይም እንዲርቅ ከፈለግን አሁንም በተመሳሳይ ሁኔታ እዚህ ጋር ለምሳሌ አንድ keyframe create ማድረግ እችላለሁ። እዚህ ጋር click አደርጋለሁ፣ add keyframe እለዋለሁ። አሁን ሁለተኛ keyframe መርጫለሁ። Keyframe ኡን ከመረጥኩት በኋላ ይሄኛው የምናደርገዋለሁ ማለት ነው፣ scale ኡን እቀንሰዋለሁ ማለት ነው። ልክ እንደዚህ እንደዚህ አደርገዋለሁ ማለት ነው። ይሄኛው ማስተካከል ትችላላችሁ እንደዚህ አድርጋችሁ። አሁን ቪዲዮውን ማየት እንችላለን። ይሄኛው እየራቀ ነው። አሁን ደግሞ እየራቀ እየሄደልን ነው ማለት ነው። ስለዚህ በዚህ መንገድ ቪዲዮአችሁን ማቅረብና ማራቅ ትችላላችሁ ማለት ነው።
አሪፍ የሆነ effect ቪዲዮአችሁ ላይ መጨመር እንደምትችሉ አሳያችኋለሁ። Like፣ comment፣ subscribe ማድረግ እንዳትረሱ።
አሁንም አንድ ቪዲዮ አለኝ። እዚህ ጋር ቪዲዮውን ጎትቼ ወደ ታች አስገባዋለሁ። እሱን ካስገባው በኋላ ቀጥታ sticker የሚለውን click አደርጋለሁ። Sticker የሚለውን click በማድረግበት ጊዜ ብዙ የ sticker አማራጮች አሉ። ከነዛ ውስጥ አንዱን አሳያችኋለሁ። ለምሳሌ ማስገባት ከፈለግኩኝ ይሄንን እመርጣለሁ። ልክ ጎትቼ እዚህ ጋር ቪዲዮ ላይ ያደርገዋለሁ ማለት ነው። አሁን ምንድነው ይሄኛው የ map animation የ travel ቪዲዮዎችን መስራት ከፈለጋችሁ ልክ እንደዚህ ታደርጋላችሁ። ይሄኛው እንደዚህ ማሽከርከር ትችላላችሁ። ይሄኛውን የፈለጋችሁት ቦታ ላይ እንደዚህ እናስቀምጠዋለን ማለት ነው። ስለዚህ ከዚህ ተነስቶ እንደዚህ ወደ USA የሚሄድ ከሆነ እንደዚህ እዚህ ጋር እናስቀምጥና ወደዚህ move እናደርገዋለን ማለት ነው። ስለዚህ እዚህ ጋር click አደርጋለሁ። ይሄ እንደምታዩት size ኡን መጨመር ትችላላችሁ፣ መቀነስ ትችላላችሁ። ከዛ ይሄኛው እናስተካክላለን። ከዛ እዚህ ጋር key frame create እናደርጋለን ማለት ነው። አሁንም እንደ ቅድም መጀመሪያ ላይ እንዳየነው እዚች ጋር click እናደርግና add key frame ትላለች፣ እሷን እንመርጣታለን። አሁንም በተመሳሳይ ሁለተኛ key frame እናስገባለን። ስለዚህ ሁለት key frame ማስገባት አለባችሁ ማለት ነው move እንዲያደርግ። ስለዚህ ሁለተኛው key frame ላይ ከመረጥኩ በኋላ ይችኛዋን የምንፈልግባት ቦታ ላይ እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። Key frame ሟ እንዲርቅ እዚህ ጋር ማድረግ እንችላለን። ስለዚህ አሁን ቪዲዮውን ስናየው አያችሁት፣ move እያደረገ ነው ማለት ነው። ይሄኛው አንድ example ነው። ለተለያየ ነገሮች መጠቀም ትችላላችሁ። የተለያዩ sticker ኦችን እያስገባችሁ እንደዚህ የምትፈልጉት ቦታ ላይ እንዲንቀሳቀስ ማድረግ ትችላላችሁ። ይሄ as example የሰጠኋችሁ ነገር ነው። ቪዲዮ ከተመቻችሁ like፣ share፣ subscribe እና የደወል ምልክቷን መጫን እንዳይረሱ። Comment አድርጉልኝ።